እንኳን እንደዚህ ብለሻት እንዲሁም አልቻልኳትም።
ዝም በል ደግሞ። ያ ጓደኛ ምኑ ነው የማይመጣው?
ናሆም ይመጣል ማለቴ።
እቴቴ ይመጣል። ስራ ጀምሮ ነው።
ምን ነው አንተ ማስቲሽ ነው ስትበላ የከረምከው? ስለ ናሆም ሳወራ የሚተናነቅህ?
አረማ እንዴ ማስቲሽ ብለሽማ የጽናትን ሙያ ዝቅ አታርጊ።
ለማንኛውም
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ በጽናት ድራማ ነው የመጣሁት ውድ ቤተሰቦቼ። ሁሉም ያው በጉጉት የምንጠብቀው የጽናት ድራማ ያው የነ ኪራ ቤተሰቦች እንግዲህ መጥተዋል ማለት ነው። ከመምጣታቸው በፊት ግን ስለ ጽናት ኪራ ይቅርታ ጠየቃት ላደረገው ከቤቲ በላይ እሱ ጥፋተኛ እንደሆነ፣ በነገሮቹ ቆራጥ እንዳልሆነ፣ እንዲሁም ደግሞ ከቤቲ ጋር ባለው ነገር በቃ እኔ አልፈልግም አትንጪ ስላላልኳት ከልቤ ስንትን ስላላልኳት ነው እንጂ ያን ሁሉ ነገር ባደርግ እሷ እንደዚህ አይነት ከአንቺ ጋር ጉዳት አታደርስም ነበር እና የጥፋቶቹ ዋና እንትን እኔ ነኝ፣ ከቤቲ በላይ እኔ ነኝ አንቺን የጎዳሁሽ እና እባክሽን ይቅርታ አድርጊልኝ ጽናት በሚል ጠይቋት ነበር ማለት ነው። ጽናት ደግሞ ሁልጊዜ አንተ ይቅርታ እንደጠየከኝ ነው፣ ግን ደግሞ መልሰህ እዚው ነህ፣ ነገሮቹ ሳይበላሹ እኮ ከዚህ በፊት ናሆሚም እኔም በደንብ ነግረን ነበር፣ እንዲሁም መራዊት የተቻለን መጠን ያክል እንድትቀየር በጣም ለፍተናል፣ ግን አንተ ምንም አሰማም፣ ነገሮቹን የምታበላሻቸው ራስህ ነህ፣ ስለዚህ የገንዛ እጅህ ነው በማለት ትመልስለታለች። ስለዚህ ከልቧ ያው እንዳልወጣ ውስጧ ስብራቷ እንዳለ ከዚህ በላይም በቃ አንተ መጸጸትም አያስፈልግም፣ በቃ ተወኝ በማለት እንግዲህ ከኪራ ጋር ያለውን ነገር እንትን ብላበታለች ማለት ነው። እንዲሁም መራዊት ሄዳለች። ናሆሚም እንደዚሁ ለትንሽ ጊዜ ራሴን ማራቅ እፈልጋለሁ ብሎ ነበር በባለፈው part ላይ፣ እሱም ደግሞ ሄዷል። የቀረችው እንግዲህ ጽናት ነች። ጽናትም እሄዳለሁ ብላ ነበር፣ ግን ሁሉም ትተውኝ ሄደዋል፣ ማንም የለኝም፣ ይሄ ቤት ሊውጠኝ ነው ሊበላኝ ነው፣ አንቺማ ትተሽኝ እንድትሄጅ አልፈልግም ብሎ እንግዲህ ጽናትን አስቀርቷት ነበር ማለት ነው። በቀጣይ የኪራ ቤተሰቦች መጥተው ነበር። ስለ ጽናት ያላቸውን በቃ ነገሮች በጣም ጎበዝ እንደሆነች፣ ልቧ ቀና እንደሆነ፣ እንዲሁም ቤታቸውን በደንብ እንደያዘችላቸው፣ ጠንካራ ልጅ እንደሆነች ሁላቸውንም እንግዲህ ስለ እሷ ጥሩነት ያወራሉ እና ባለው ነገር እንትን ብለዋል ማለት ነው። እንዲሁም ደግሞ አንድ እንግዳ አላቸው። እንግዲህ ይህ እንግዳ ደግሞ እንግዲህ ለኪራ ራሱ አዲስ ነው። ኪራም አያውቀውም። የሚያውቀው የኪራ አባት ነው። እንዲሁም እናቱ ታውቀዋለች። ስለዚህ ወደ process ስለጀመረ፣ ወደ ውጭ የመሄድ process ስለጀመረ ያ ነገር እስከሚጨርስ አንተ ከዚህ ተከራይተህ ከምትኖር እዚሁ መኖር ትችላለህ ብሎ የኪራ አባት ነው ያመጣው። እኔ ግን ታሪኩን ሲናገር ልጁ ታሪኩን ለጽናት እየነገረ ነበር። እናቴ ልክ እኔን እንዳረገዘች ነበር አባቴ ጥሎን የጠፋ፣ ሀብታም ነው። ስለዚህ ንብረቱን ገና ይካፈልኛል በሚል ምክንያት ነበር እኔን ጥሎኝ ሄደው በማለት ተናግሯል። የኪራ አባት ሊሆን ይችላል ብዬ አሰብኩ ማለት ነው። ያ ማለት ይህ ልጅ የኪራ ወንድም ሊሆን ይችላል ብዬ ጠርጥሬ ያለው እንግዲህ እኔ እና እናቱ ደግሞ ከጊዜ በኋላ በሞት እንዳጣት ለጽናት ሲናገር ነበር። ጽናት ደግሞ አንተስ ቢያንስ እንደዚህ ነው ብለህ የምታወራው ስለ እናትህ የሆነ ታሪክ ይኖራል፣ እኔ ግን ምንም ሳላቃት ነው እናቴን ያጣዋት በማለት እሷም ስለ እሷ ታሪክ ትንሽ ቀንጨፍ አድርጋ ነግረዋለች። ልጁ ደግሞ እንግዲህ ያው ጥሩና ቀና ይመስለኛል። እንግዲህ ከኪራ ጋር ባለው ነገር ደግሞ ኪራ ለምንድን ነው ጽናት እንደዚህ እንትን የሆነችው? ፊቷ ላይ በጣም የተጎዳች የሚመስል ነገር አለ እና ምን ሆና ነው ብሎ ጠይቆት ነበር። አረ ምንም አልሆነችም፣ እኔ የማውቀው ነገር የለም፣ ያው አንተ እንትን አደለህ መርምረ ማወቅ ትችላለህ በማለት እንግዲህ እንትን ብሏል ማለት ነው። ሲቀጥል ለምንድን ነው የማተኘው? እኔ ብዙ መተኛት አልወድም የሚለውን ነገር ወስዷል። ልጁ ተጫዋችና ሳቂታ የሆነ ልጅ ነው። በቀላሉ እንግዲህ ከጽናት ጋር ለመግባባት እየሞከረ ነው። እኔ ያው እዚህ ላይ ጽናት እንዳትጎዳ የሚል እንትን አለኝ ማለት ነው። ልቧ እንዳይሰበር እንደገና ማለት ነው። እና የልጁን መቀራረብና የጽናትን ሁኔታ ያየው ኪራ ደግሞ በጣም ፈርቷል። በቃ መቀራረባቸው ምንም ደስ ስላላለው ማለት ነው። ልጁ ደግሞ በጣም ለመቅረብ ጽናትን ደግሞ ለማወቅ በጣም ጥረት እያደረገ ነው። ስለ ጽናት መልካምነት፣ ደግነት፣ ጥሩነት ደግሞ ከኪራ አባት እናት ስለሚሰማ በእርቀትም ስለ እሷ ይሰማ ነበር። አሁን ደግሞ በተግባር ደግሞ በጣም እንደ ትልቅ ሰው ነው የምታስቢው፣ እንደ ትልቅ ነው ሁሉን ነገር የምታየው በማለት ስለ እሷ ጥሩነትና ስለ እሷ መልካምነት፣ ስለ እሷ ትልቅነት፣ ልበቀናነት እንግዲህ ራሱም እየመሰከረ እያወራ ነው። እና ያው እንደ ጓደኛነት ወይንም ደግሞ እንደ ወንድምነት አሊያም ደግሞ እንደ ፍቅረኝነትም እያለ ብቻ ብዙ ነገሮችን እየጠቃቀሰ በአንድ ቀን ብዙ ነገሮችን እየጠቃቀሰ ሂዷል። ሲቀጥል የኔና አንቺ ታሪክ ይመሳሰላል ብሏል። እንግዲህ ስለ እናቷ እሱም ደግሞ ስለ እናቱ ሲያወራ በነበረበት ሰዓት የኔም ያንቺም ህይወት ተመሳሳይ ህይወት ነው በማለት ለጽናት ነግሯት ነበር። እና ያው በጣም የሚቀራረቡ ይመስለኛል ወደፊት። ግን እነሱ ሲቀራረቡ ኪራ ምን ያደርጋል? ኪራ አሁንም ቆፍጣና አልሆነም። በተደረገው ነገር ሁሉ ራሱ ምንም እንትን አልሆነም ማለት ነው። በቃ ልቡ ቢያዝንም ቢሰበርም ግን ደግሞ ቆፍጠን ብሎ ውሳኔዎችን የመወሰን ወይንም ደግሞ ጽናትን የራሱ የማድረግ እድሉ በጣም እያነሰ ነው፣ በጣም ማለት ነው። ስለዚህ ያው እንግዲህ በኋላ የመጣ አይና ወጣ በሚለው ማለት ነው። እና ይሄ ልጅ ግን የሚወስዳትና አፈፍ የሚያደርጋት ይመስለኛል፣ በይመስለኛል ነው። በነገራችን ላይ እንግዲህ እዚህ process እንዲጀምር ወይንም ደግሞ የጀመረው እስከሚሳካለት እዚህ ከነኪራ ጋር አብሮ እንዲሆን ነው እንግዲህ አባቱ የፈቀደለት። የኪራ አባትና እናት ደግሞ እንግዲህ ከጊዜ ከ2 ቀን በኋላ እኛ እንመለሳለን ብለዋል። ስለዚህ እቤት ውስጥ የሚቆዩት ደግሞ ኪራ እንዲሁም ይህ ልጅ ነው። ሲቀጥል ጽናት፣ ናሆሜ እንዲሁም መራዊት እነሱ ሊመጡ ይችላሉ። ከእነሱ ጋር ያሳልፋሉ ብዬ አስባለሁኝ። ሲቀጥል ያው የኪራ አባትና የኪራ እናት እንዴት እንደተገናኙ፣ ስለ ፍቅራቸውን በመጀመሪያ እንዴት እንደተገናኙ፣ የኪራ አባት ደግሞ የኪራን እናት እጅግ በጣም ሲያሞግሳት ነበር። አንቺ ነሽ ህይወቴን የቀየርሽኝ፣ አንቺን ባላገኝ ኑሮ እንዴት እሆን ነበር እያለ ስለ እናቱ ስለ ኪራ እናትም ተናግሯል። እና ሁለታቸው በጣም እንደሚዋደዱ እንዲሁም ደግሞ የኪራ እናት ደግሞ ለምንድን ነው እስከ ዛሬ እንደዚህ እንትን የምትለው? የራስክን ነገር ለምን አትይዝም? ትዳር እንዲጀምር የራሱን ህይወት እንዲጀምር በጣም ፍላጎትና ጉጉት አላት። አባቱ ደግሞ ያው አይቸኩል፣ ችግር የለውም፣ ቀስ ብሎ ይደርሳል ሲል ነበረ ማለት ነው። ስለዚህ ኪራ ግን ምንም አልተቀየረም፣ ያው ነው ብሎታል አባቱ። እውነት ነው፣ በብዙ ነገሮች ተቀይሯል ብለን እኛም አስበን ገምተን ነበረ። በውሳኔዎቹ ቢያንስ በቃ መወሰን የሚችል መሆን አለበት ብዬ ነው የማስበው። ኪራ ለምን አንደኛ የጽናት ህይወትም እንደዚህ የተወናበደ ወይንም ደግሞ እንደዚህ በጣም እሷንም እንደዚህ ሊጎዳት አይችልም ነበር። እሱ ቆፍጣናና እሱ ጀግና ቢሆን ቢያንስ ቤቲ ይብን የጽናትን ልጅ እንድታጠፋ አይደረግም ነበር ማለት ነው። ስለዚህ የእሱ ደካማ ጎን ነው ይሄን ሁሉ የሚያደርገው ማለት ነው። ስለዚህ ኪራ እባክህን እባክህን ቆፍጠን በል፣ እባክህን እባክህን ለነገሮቹ በጣም ወሳኝ ሁን ለማለት እወዳለሁ። ይህ ልጅ ግን በጣም ወሳኝና በጣም ቀልጣፋ የሆነ ልጅ ነው። ስለዚህ ጽናት ራሱ እኔ ከሰው ጋር መግባባት አልፈልግም ብላለች ማለት ነው። ምናልባት ያው እንደምታዩት ነው፣ ብዙ ነገሮች ቀርበዋት ብዙ መልካም ሰዎች ቀርበዋት እየጎዷት ምንትን ስላለ ስለዚህ እኔ ሰው መቅረብም አልፈልግም ብላለች ማለት ነው። መሀል ላይ እሱ እንቅልፍ እንትን አላለም ነበርና አልያዘውም። እሷም ደግሞ ውሃ ልጠጣ ወደ kitchen መታ ነበር። በመጣችበት ሰዓት እሱም ደግሞ ድምጿን ስለሰማ መጥቶ ነበር። ልክ ውሃ ስትጠጣ አስደንግጧት እንደውም ትን ብሏት ነበር። እና ስለ እሱ ታሪክ እና ስለ እሷም ትንሽ ነገር አውርተው ከዛ እንዲቀልልን እስኪ እንተቃቀፍ የሚል ሀሳብ ነበር የሰጠው። በጓደኛ አሊያም ደግሞ በእህትነት በወንድምነት የሆነ ነገር እንትን ስትዩ የሚቀልሽ ነገር አለ በማለት እንትን ሲል ነበር። ስለዚህ በቃ አልፈልግም ማለች። እሷ ደግሞ እኔ ሰው መቅረብ አልፈልግም በቃኝ ምናምን ነገር እያለች ነበረ። በቃ እሺ የሆነ ዓይንሽን ልጨፍንሽ እና የሆነ ስጦታ ልስጥሽ በማለት አይኗን ጨፍኖ የሆነ ቦታ እየወሰዳት ነበረ part ኡ ያለቀው ማለት ነው። እና ጽናት ወደፊት ምን ይገጥማታል? ምንስ ይሆናል? የጽናትና የኪራ ህይወትስ እንዴት ይቀጥላል? የሚለውን ሁላችን የሚያሳስበን ነገር ናሆሜስ ምን ይሰማዋል? አሁንስ ሌላ ውስጥ ሌላ ችግር ውስጥ ልገባ ነው ወይ ጽናት?
የሚል ነገር አለ። ሲቀጥል ደግሞ ጽናት ወደ ውጭ የመሄድ ሀሳቧንም አሁንም አልተወችም። እኔ እዚህ ሀገር መቼም ሰርቼ እውነተኛ ሰው እዚህ ሀገር መቼም ሰርቶ አይቀየርም። ስለዚህ ሀሳቤን መቼም አልቀይርም፣ እሄዳለሁ። ምን ሆኖ ነው ኪራ በማለት ኪራ ጋር ተነጋግራ ነበር። እንግዲህ ቀጣይ የእሷ ህይወት ምን ይሆናል የሚለውን እንግዲህ በቀጣይ part አብረን የምናይ ይሆናል። እና ውድ ቤተሰቦቼ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። አዲስ የሆናችሁ ደግሞ የደወል ምልክቱን በመጫን ቤተሰብ የሆኑ ስለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውኝ።